ስለ ህይወት ስናስብ አብዛኛዎቻችን ከፊታችን የሚጠብቁን ብዙ ዓመታት እንደሚኖሩ እናስባለን። በዛው ልክ ደግሞ ከኛ የቀደሙ፣ እኛ ልንጓዝ ያለውን የህይወት ጎዳና ቀድመውን የተራመዱ፣ አስቸጋሪውን የህይወት ገጽታ ቀድመውን የተጋፈጡ የእነዚህን ሰዎች ውጣ ውረድና የህይወት ልምድ መካፈል ምን ያህል መታደል እንደሆነ አስቡት። በተጓዙበት የህይወት መስመር ዘመናትን ፈጅተው የተረዱትን እውነት፣ በህይወታቸው አብዝተው የሚጸጸቱበትን ጉዳይና ስህተቶቻቸውን እንዳንደግም ምርጫና ውሳኔዎቻችንን እንድናስተካክል የሚረዱንን 12 የህይወት ልምዶች በዝርዝር እንመለከታለን። እንደነዚህ ያሉ ጠቃሚ ሀሳቦችን ለማግኘት ቻናሉን subscribe በማድረግ ቤተሰብ ይሁኑ። 1. ሁሉም ነገር ጊዜያዊ ነው። ቀድመን እንዳልነው እንደኖርነው እድሜ መጠን የሚጠብቁን ብዙ ዓመታት ይኖራሉ ብለን እናስባለን። ነገር ግን የምንረሳው እውነት እኛ ራሳችን ጊዜያዊ መሆናችንን ነው። የምናደርገው ነገር ሁሉ፣ የምናገኘው ሰው ሁሉ፣ የምንተጋለትና የምንገነባው ግዛት እንዲሁም ግንኙነቶቻችን ጊዜያዊ መሆናቸውን ማሰብ መቻል ወደ እውነታው እያንደረደረ የሚያስጠጋን ልምድ ነው። ምንም ነገር ለዘላለም አይቀጥልም። ዛሬ ያደረግነውና የሆንነው የሆነ ወቅት ላይ ይረሳል። እኛም ራሳችን የሆነ ወቅት ላይ እንረሳለን። ስለዚህ በህይወት የሚያጋጥሙን ነገሮች ሁሉ ቀሪና ጊዜያዊ መሆናቸውን እያሰቡ መኖር ያስፈልጋል። 2. ህይወት ሚዛናዊ አይደለችም። ትክክል ባልሆነ ዓለም ውስጥ ምንም ያህል ትክክል ለመሆን ብንጥር ልንፈጥር የምንችለው ተጽዕኖ ኢምንት ነው። ሁላችንም በራሳችን መንገድ ስህተት ሰርተናል፣ እንሰራለንም። በኖርናትም እድሜ ልክ የህይወትን አድሏዊነት በተለያየ መንገድ አስተውለናል። አንዳንዱ የማይገባውን ሲያገኝ፣ አንዳንዱ ደግሞ የሚገባውን ሲያጣ። ህይወት እንዲህ ናት። ሚዛናዊነትን ከህይወት መጠበቅ ሞኝነት ነው። 3. ቤተሰቦቻችን ከማንም በላይ ናቸው። አንዳችንም ብንሆን ቤተሰቦቻችንን መርጠን አልመጣንም። ቢሆንም እኛ ለቤተሰቦቻችን ቀዳሚ ጉዳያቸው ነን። በእነሱ ልክ ማንም ሰው እስከ መጨረሻ አብሮን ለመቆም አይፈቅድም። ጓደኞች በጣም ገራሚ ፍጥረቶች ናቸው። አንዳንዴ እንደውም ከቤተሰቦቻችን ለይተን የማናያቸው ጓደኞች ወደ ህይወታችን ይመጣሉ። በቻልነው አቅም እንደነዚህ ያሉ እውነተኛ ጓደኞችን ማብዛት ይመከራል። ወደ እውነታው ስንመለስ ቤተሰቦቻችን የተለዩ ናቸው። በተለይ በዚህ ዘመን ቤተሰቦቻችንን ችላ የምንል ሰዎች እየበዛን ነው። ይሄ ትክክል አይደለም። ቤተሰቦቻችን ለኛ ብለው ራሳቸውን አደጋ ላይ ከመጣል አይመለሱም። በዚህ ልክ ራሱን ለኛ አሳልፎ ሊሰጥ የሚችል ከቤተሰቦቻችን ውጪ ምናልባት እድለኛ ከሆንን ልናገኝ እንችል ይሆናል። ነገር ግን ይሄ ለቤተሰቦቻችን ምርጫ ውስጥ የሚገባ ጉዳይ አይደለም። ስለዚህ ይሄን ጉዳይ እንደ ቀላል ልንወስደው አይገባም። ወላጆቻችን አብረውን ካሉ ጊዜ እንስጣቸው። ለእህት ወንድሞቻችንም ተመሳሳይ ነገር እናድርግ። ከልጆቻችን ጋር በቂ ጊዜ እናሳልፍ። ግንኙነቶቻችን እንዲቀዘቅዙ አንፍቀድ። ምክንያቱም ቤተሰቦቻችን ከምንም ነገር በላይ የሚፈልጉት እኛን ስለሆነ። 4. ሌሎች ለኛ የሚሰጡት ዋጋ እኛ ለራሳችን በሰጠነው ልክ ነው። እኛ ስለ ራሳችን ያለን እይታ ምንድን ነው? ምን ያህልስ ራሳችንን እንወዳለን? ምን ያህል ራሳችንን እናከብራለን? በግላችን እኛ ለራሳችን ማን ነን? እነዚህ ሁሉ ጉዳዮች በእኛ ቁጥጥር ስር ያሉና በእኛው በራሳችን መስተካከል የሚችሉ ጉዳዮች ናቸው። ለመማር፣ ለመለወጥ፣ ለመሻሻል ምርጫ አለን። እኛ በግላችን የእምነቶቻችንና የህይወት ልምዶቻችን ውጤት ነን። እነዚህን ሁሉ ነገሮች በፈለግነው መንገድ ማስተካከል ከቻልን በዙሪያችን ያለው ዓለም በጠቅላላ ስለኛ ያለው አመለካከት በዛው መንገድ የተቃኘ ይሆናል። ለምሳሌ ማንም ሰው እኛን ወደማያውቅበት አዲስ ከተማ ብንዘዋወርና አዲስ ያለባበስ style ብንከተል፣ የአነጋገር ለዛችንን ብንቀይር፣ እንዲሁም ፍላጎትና ምርጫዎቻችንን የተለየ ብናደርግ በዚያ የሚያገኙን ሰዎች የሚቀበሉን በአዲሱ ማንነታችን ነው። ምክንያቱም እነሱ ለመጀመሪያ ጊዜ experience ያደረጉት ማንነታችን እሱ ስለሆነ። ስለዚህ በመጀመሪያ እኛ ለራሳችን ክብር እንስጥ፣ ለምናምንበት እውነት በልበ ሙሉነት እንቁም። ማንም ሰው መረማመጃ እንዲያደርገን አንፍቀድ። እነዚህ ትንንሽ ነገሮች ተጠራቅመው የሚፈጥሩት ትልቁን እኛን ስለሆነ። 5. ዛሬ የምንከፍላቸው ትንንሽ መስዋዕትነቶች ተጠራቅመው ነገ ትርፋችን ሆነው ይመጣሉ። በህይወታቸው የመጨረሻ ምዕራፍ ላይ የሚገኙ ብዙ ሰዎች ወደ ኋላ ተመልሰው የመረጧቸውንና የተከተሏቸውን የተሳሳቱ ምርጫዎችና ውሳኔዎች፣ በተለይ ደግሞ የተሻለ ማድረግ ወይም መምረጥ እየቻሉ በከንቱ ስላሳለፏቸው ጊዜዎች ሲያስቡ በብርቱ ይጸጸታሉ። ዛሬ ለጊዜያዊ ደስታ ብለን በከንቱ የምናሳልፋት ጊዜ ወይም በገዛ ስንፍናችን የምናባክናት እያንዳንዷ ደቂቃ የነገ ጸጸት ሆና እንደምትጠብቀን ልብ ልንል ይገባል። 6. ጤናን ለገንዘብ ወይም ለሀብት መስዋዕት ማድረግ ዋጋ ቢስ ነው።
መለወጥ፣ መሻሻል፣ የበለጠ ነገር መፈለግ የሁላችንም የሁልጊዜ ፍላጎት ነው። ገንዘብ የሌለው በህይወቱ ዘመን ሁሉ ገንዘብ ሲያሳድድ ይኖራል። ያን ሁሉ የሆነለትና የለፋለትን ገንዘብ ሲያገኝ ምንም የተለየ ነገር እንደሌለው ይገባዋል። ብዙዎች በእርጅና ዘመናቸው ላይ ሆነው ያሳለፏቸውን የኋላ ዘመናቸውን መለስ ብለው ሲያስቡ ብዙ ነገራቸውን መስዋዕት ያደረጉለት፣ ጤናቸውንም ሳይቀር አደጋ ላይ የጣሉለት ጉዳይ ያንገበግባቸዋል። ለሚወዷቸውና ትኩረታቸው ያስፈልጋቸው ለነበሩ ሰዎች የሚገባውን ትኩረት አለመስጠታቸው፣ አብረዋቸው መልካም ትዝታዎችን አለማሳለፋቸው ሞኝነት እንደሆነ የብዙዎች እውነት ነው። 7. መዋረድን ወይም መነቀፍን በመፍራት ራሳችንን ሳንሆን የቀረንባቸው ጊዜያት። ህይወት ለእያንዳንዳችን የሰጠችን እድል አንድ ነው። ለምናደርጋት እያንዳንዷ ጉዳይ ዋጋ መስጠትና ከልባችን መትጋት ይገባናል። ምናልባት ብዙዎቻችን እንዲና እንዲያ እንባላለን ከሚል ፍራቻ ተነስተን ማሳካት ከምንፈልጋቸው ነገሮች ወደ ኋላ ቀርተናል። በቀኑ መጨረሻ ግን እነዛ ብዙ የተጨነቅንላቸው ሰዎች ማንም እንደሆኑ የምንረዳበት ጊዜ ይመጣል። ስለዚህ ካሁኑ መሆን የምንፈልገውን መሆን እንጀምር። ማንን መሆን እንፈልጋለን? ራሳችንን ወይስ ሌሎች ሰዎች እንድንሆን የሚፈልጉትን እኛን? ለራሳችሁ መልሱት። 8. የማይነጉ የሚመስሉ ረዥም ሌሊቶች በንጋት ይተካሉ። አንዳንድ ፈተናዎች ለማለፍ በጣም ረዥም ጊዜ ይወስዳሉ፣ ቀናት፣ ወራት አሊያም ዓመታት። ነገር ግን በጣም እርግጥ የሆነው ነገር ምንም ያህል ከባድ ይሁን፣ የቱንም ያህል ድቅድቅ ጨለማ ይዋጠን፣ ያ ቀን ይመጣል፣ ከባዱ ቀላል የሚሆንበት፣ የዋጠን ጨለማ በብርሃን የሚቀየርበት፣ ደና የምንሆንበት። በክፉ ቀኖቻችን የተለማመድነው የስሜትና የአእምሮ ጥንካሬ በቀጣይ ለሚመጣው ማንኛውም አይነት የህይወት ፈተና በጽናት ለመሻገር ይረዳናል። ይህን ምክር እንደ ቀላል እንዳንወስደው። 9. ደስተኝነት ምርጫ ነው፣ ነገር ግን ጠንክሮ መስራትን ይጠይቃል። ደስተኝነት ከቁጥጥራችን ውጪ በሆኑ ነገሮች ወይም በሰዎች ይሁንታ ላይ የተመሰረተ አይደለም። ደስተኝነት እኛ ራሳችን experience የምናደርገው ስሜት ነው። ምክንያቱም የእኛ እውነት ሄዶ የሚገጥመው ከጠበቅናቸው ነገሮች ጋር ስለሆነ። መልካሙ ዜና ደስተኛ ለመሆን ምርጫው የኛ ነው። ነገር ግን ለዚህኛው ምርጫችን ከኛ የሚጠበቅ effort ወይም ትጋት አለ። ምክንያቱም ማንኛውም ዋጋ ያለው ነገር እንዲሁ በቀላሉ ስለማይገኝ። 10. ጊዜው አሁን ነው። እያንዳንዷ የሰከንድ ሽርፍራፊ አሁን ያልናት ቅድም ወደ መሆን ትሸጋገራለች። ህይወት የእያንዳንዷ አሁን የምንላት ቅጽበት ጥርቅም እንደሆነች የምናስተውል ስንቶቻችን እንሆን? ብዙዎች የእያንዳንዷን ቅጽበት ጥቅም የሚያውቁት ከረፈደ ነው። እናም የህይወት ትልቁ ጉዳይ ያመልጣቸዋል። ሳይቃጠል በቅጠል እንዲሉ አሁናችንን በማስተዋል ብናሳልፍ መልካም ነው። 11. ሁሉም ሰው ቅድሚያ የሚሰጠው ለራሱ ነው። ሁሉም ሰው ለራሱ ጀግና ነው። ሁሉም ሰው ህይወትን የሚያውቃት ከራሱ እይታ አንጻር ነው። ወደ ምድር ከመጣንበት ቅጽበት አንስቶ ለሁላችንም ዋናው ጉዳያችን እኛው ራሳችን ነን። ራሳችንን መጠበቅና ማሳደግ ይገባናል። እኛ ራሳችንን የተለየን አድርገን እንደምንቆጥረው ሁሉ ሌላውም ራሱን የሚያስበው እንደዛው ነው። ይሄ የሁልጊዜ እውነት ነው። 12. የንዴት ወይም የቁጣ መሰረቱ ፍርሃት ነው። ፍርሃት ቁጣን ይወልዳል። ቁጣ ጥላቻን፣ ጥላቻ በውስጣችን ካለ ይበልጥ የምንሰቃየው እኛው ራሳችን ነን። ጥላቻ በውስጣችን ለረዥም ጊዜ ከቆየ ከቁጥጥራችን ውጪ እንደሆነ አድርገን ልንወስደው እንችላለን። ነገር ግን ያ ስሜት ከውስጣችን አንዴ ሲወጣ የዚያ ጥላቻ መነሻ የነበረው ፍርሃት እንደሆነ ይገባናል። የማጣት ፍርሃት፣ የመልቀቅ ፍርሃት፣ የመዋረድ ፍርሃት። ነገር ግን ለፍርሃቶቻችን እውቅና ብንሰጣቸው ነገሩ ምን ያህል ቀላል እንደሆነ እንረዳለን። ወደፊት መቀጠል እንጀምራለን። በመጨረሻም ህይወት በምንም ያህል ፍጥነት ትጓዝ፣ የጭንቀቶቻችን ትልቅነት ምንም ያህል ይሁኑ፣ በእድሜዎቻችን የመጨረሻ ሰዓት ላይ ስንገኝ ያሳለፍናቸው ጊዜያትን ስናስብ ለምን ትልልቅ risk ኦችን እንዳልወሰድን፣ ለምን ከኖርነው በላይ እንዳልኖርን፣ ለምን ለትልልቅ ነገሮች እንዳልታገልን እያሰብን ከመጸጸታችን በፊት አዲስ ህይወት ለመጀመር ጊዜው አሁን ነው። ወደኋላ መለስ ብለን ስናስብ በትላንቱ ማንነታችን ኩራት እንዲሰማን ከፈለግን ለትልልቅ ነገር ለመነሳት ጊዜው አሁን ነው። በምንችለው አቅም ሁሉ ማውጣት የምንችለውን ምርጡን ማንነታችንን አሁን መኖር እንጀምር።